ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። ይህ የስጦታ ሾው ልዩ ዝግጅታችን ነው። ዛሬ የምንገኘው በአዲስ አበባ ከተማ ውስጥ ነው። አሁን ያለንበት ስፍራ 70 ደረጃ በመባል በሚታወቀው ቦታ ነው። ዛሬ በአዲስ አበባ ከተማ ውስጥ መጎብኘት ያለባቸውን 10 ምርጥ ምርጥ ቦታዎች እንጠቁማችኋለን። ከወዲሁ አብራችሁን እንድትቆዩ እንጋብዛችኋለን። አሁን የምንገኘው በምኒልክ አደባባይ ነው። ያው እንደምታዩት ሐውልቱ በስተኋላዬ ነው። ይህ ሐውልት የሚገኘው በጊዮርጊስ ቤተክርስቲያን አጠገብ ነው፣ ወይም ፒያሳ እየተባለ በሚታወቀው ቦታ ነው። ይህ ሐውልት በንግስት ዘውዲቱ አማካኝነት በጀርመኑ በሃርቴል ስፔንሰር በጥሩ ዲዛይን እንዲዋብ አድርጎ ቀርጾታል።
ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
አሁን የምንገኘው መርካቶ ነው። መርካቶ ከአፍሪካን ሀገር ውስጥ በጣም ትልቁ የገበያ ቦታ ነው። በመርካቶ ውስጥ የተለያዩ የቦታ ስያሜዎች አሉ። ያው እንደምታዩት የሚገኘው ሰፌድ ተራ ነው። ይሄ ሁሉ የምታዩት ያው የተለያዩ ሰፌዶች የሚሸጡበት ቦታ ነው። በመርካቶ ውስጥ የሰፌድ ተራ ብቻ ሳይሆን ብዙ የተራ ቦታዎች አሉ።
ደስታ ነው የሚሰማኝ ገና ሳየው መርካቶ ሰፈሬ።
አጼ ኃይለሥላሴ በውርስነት ያገኙትን ቤታቸውን ገነተ ልዑልን በስጦታነት በማበርከት ቀዳማዊ ኃይለሥላሴ ዩኒቨርሲቲን አቋቋሙ። በአሁኑ ጊዜ የአዲስ አበባ ዩኒቨርሲቲ በመባል ይታወቃል። በውስጡ ብዙ ተማሪዎችና የተለያዩ የትምህርት ዘርፎች ይገኙበታል። አሁን የምገኘው ከተመራቂዎች ጋር ነው። በመመረቃችሁ ምን ተሰማችሁ?
ደስ ብሎናል።
ደስ ይላል።
ኧረ ይሄ ብቻ ነው እንዴ ደስታ?
ደስ ብሎናል።
በመመረቄ እግዚአብሔርን አመሰግናለሁ።
በመመረቄ በጣም ደስ ብሎኛል። እግዚአብሔር ይመስገን።
በመመረቄ ለሀገሬ ትልቅ ኃላፊነት እንደተጣለብኝ ተሰምቶኛል።
ያው ከተመረቅኩ በኋላ ወደ ተሻለ ኃላፊነት ደረጃ ከፍ እንደምል ይሰማኛል።
ያው ህይወት የሚለወጥበት ማለት የህይወት አቅጣጫ የሚለወጥበት ጊዜ ስለሆነ ነው። በጣም ደስታ፣ በቃ ትልቅ ደስታ ነው የተሰማኝ።
ራሴን ለመቻል ዝግጁ የሆንኩበት ስለሆነ በጣም ደስተኛ ነኝ።
እኔ በጣም ደስ ብሎኛል፣ እግዚአብሔር ይመስገን።
የህይወቴ አንድ ደረጃ ነው።
የህይወቴን የመጀመሪያውንና የመጨረሻውን እድል በማግኘቴ በጣም ደስ ብሎኛል። እግዚአብሔርንም አመሰግናለሁ።
የዛሬው የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ የሕዝብ ቤተ መጽሐፍ ወመዘክር በሚል ስያሜ በ1936 ዓመተ ምህረት በቀዳማዊ ኃይለ ሥላሴ ተመርቆ የተከፈተ ነው።
የመጀመሪያው ጋዜጣ አይምሮ ይባላል። ይሄ አይምሮ የሚባለው ጋዜጣ በዳግማዊ አጼ ምኒልክ ዘመነ መንግስት የታተመ ነው። አሁን የምንገኘው በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ሆኖ በመዛግብትና የጽሁፍ ቅርሶች አስተዳደር የስራ ሂደት ስር ጥንታዊ የስነ ጽሁፍ ቅርሶች ክፍል የሚባላል ወይም ይሄ ክፍል በድሮ ስሙ የግዕዝ ክፍል ይባላል እና አሁን እዚህ የምንገኝበት እጅግ በጣም ብርቅና ድንቅ የሆኑ የስነ ጽሁፍ ሀብቶች የመረጃ ምንጮች ያሉበት ክፍል ሲሆን ጥንታዊ የስነ ጽሁፍ ቅርሶች ክፍል ይባላል።
አሁን የምንገኘው በኢትዮጵያ ብሔራዊ ሙዚየም ውስጥ ነው። ዛሬ አስጎብኚ ያለን። እስቲ ከአስጎብኚያችን ጋር በዚህ ሙዚየም ውስጥ ምን ምን እንዳለ አብረን እንመልከት።
እዚህ ላይ ዋና ዋና የሚባሉ የኢትዮጵያ ቅርሶች መገኛ ቦታዎችን እናገኛለን። በአሁኑ ሰዓት ኢትዮጵያ 12 የሚጠጉ ቅርሶችን በተባበሩ መንግስታት የትምህርት የሳይንስና የባህል ተቋም ማለትም በዩኔስኮ አስመዝግባለች። ወደ ምድር ቤት ስንገባ የፓሊዮ አንትሮፖሎጂና የቅድመ ታሪክ ክፍል ነው የሚባለው። በዛ ክፍል ውስጥ የሰው ልጆች፣ የእንስሳቶች እንደዚሁም ደግሞ ከ2.6 ሚሊዮን ዓመት በላይ ያስቆጠሩ የድንጋይ መሳሪያዎችን እናገኛለን። ከዛ ክፍል ውስጥ አብዛኛው ሰው ማየት የሚፈልገውና ለማየት የሚጓጓው የሉሲን ቅሪተ አካል ነው። ወደ ሉሲ ከመሄዳችን በፊት የአርዲን ቅሪተ አካል ለማየት እንሞክራለን። እንደሚታወቀው አርዲ ከሉሲ በሚሊዮን ዓመታት ትበልጣለች። ያም ማለት አርዲ 4.4 ሚሊዮን ዓመት ያስቆጠረ ቅሪተ አካል ነው። የሉሲ ደግሞ 3.2 ሚሊዮን። ስለዚህ በእድሜ ደረጃ የአርዲ ይበልጣል። ሆኖም ግን በእውቅና ደረጃ በእያንዳንዱ ማህበረሰብና በእያንዳንዱ ሕዝብ ውስጥ ያለችው ማነች? ሉሲ ነች። ያ የሆነበት ደግሞ ምክንያት ምንድን ነው? ካሉን ግኝቶች በወቅቱ 1974 ላይ እንደ አውሮፓውያን አቆጣጠር 40% እና ከዛ በላይ ይጠጋ የነበረው አካሏ በመገኘቱ እውቅናን እንድታተርፍ አስችሏታል። የሉሲ ቅሪተ አካል ነው። ሉሲ ሶስት ስሞች አሏት። አንደኛው ሳይንሳዊ ስያሜዋ ነው። Australopithecus afarensis ይባላል። ሁለተኛው ስያሜ ስሟ ደግሞ ሉሲ የሚባለው ነው። ሶስተኛ ስሟ ድንቅነሽ ይባላል። ድንቅነሽ አማርኛ ስሟና ኢትዮጵያዊ ስሟ ነው። ሉሲ የሚለው ደግሞ The Beatles ከሚባል ሙዚቃ በወቅቱ researcher ኦች Lucy on the Sky with Diamond የሚባል ሙዚቃን ያዳምጡ ስለነበረ በዛን አማካኝነት ሉሲ የሚለውን ስያሜ ሰጧት። ስለዚህ የሉሲ ቅሪተ አካል ወደ 40% የሚሆነው ተገኝቷል።
አሁን የምንገኘው በታሪካዊቷ የእንጦጦ ማርያም ቤተክርስቲያን ነው። አሁን ደግሞ ወደ ውስጥ የማሳያችሁ ነገር አለ። እስቲ አብራችሁን ዝለቁ። ውድ ተመልካቾቻችን፣ አሁን ደግሞ የምንገኘው በአጼ ሚኒሊክና በእቴጌ ጣይቱ ቤተ መንግስት ውስጥ ነው። ይህ ቤተ መንግስት የተመሰረተው በ1875 ዓመተ ምህረት ነው። አሁን የምናየው የንጉሱና የንግስቲቱ መኝታ ቤት ነበር። አሁን ደግሞ በዚህ በቤተ መንግስት ውስጥ ነን። በዚህ ጋር እንደምትመለከቱት የበሰለ ምግብ የሚቀመጥበት ክፍል ነው። ወደዚህ ደግሞ ስትመጡ ይሄ ጠጅ የሚቀመጥበት በርሜል ነው። ግድግዳዎቹ ላይ ደግሞ የምትመለከቱት የቀንዶች አሉ። እነዚህ ቀንዶች ስጋ የሚያንጠለጥሉበት ቀንዶች ናቸው። ይሄ ደግሞ የምንመለከተው ክፍል የመመገቢያ ክፍል ነበረ። በዚህ ጋራ ደግሞ የምናየው የምግብና የመጠጥ ማስቀመጫ መደርደሪያዎች ነበር። አሁን ደግሞ በቤተ መንግስቱ ታሪካዊ ዳራ ዙሪያ እንግዳ ጋብዛለሁ። አብራችን ቆዩን።
ይህ እንግዲህ ለአዲስ አበባ የመጀመሪያ ቤተ መንግስት ነው። አጼ ሚኒሊክ እዚህ ለ22 ዓመት ተቀምጠዋል። አድዋም ሲዘምቱ ከዚህ ወጥተው ነው። ከዛም ሲመለሱ እዚሁ ገቡ። ከዚህ በኋላ አዲስ አበባን መሰረቱ። አሰራሩ ግድግዳው ድንጋይና ጭቃ ነው። ሲሚንቶ የለውም። ድንጋይና ጭቃ ነው። የጭቃ ልስን ነበር። ይህን ቀለም ባህልና ቱሪዝም ነው የቀባው። ጣራው ወራጁ ጽድ ነው። ማገሩ ቀርከሃ ነው። የተማገረበት ጠፍር ነው። ጠፍር ስል የበሬ ቆዳ ያው እየተቀደደ ምስማር የለም። በዛ ነው የታሰረው፣ እንደነበረ ነው። በመጀመሪያ አጼ ሚኒሊክ ይህንንም ቤተ ክርስቲያኑንም በሳር ክዳን ነው የሰሩት። ከዛ በኋላ ንግስት ዘውዲቱ በቆርቆሮ አደረጉት። በዛ ቆርቆሮ ቆየ። አሁን ግን ሲያድስ የበፊቱን ቆርቆሮ አንስቶ አዲስ ቆርቆሮ ከስር አድርጎ ነው ያደሰው። እነሱ ከሰሩት እንጨት በላይ ሌላ ማገር መጥቶ ቆርቆሮ መጥቷል። ከቆርቆሮ በላይ ማገር መጥቶ ሳር ከድኗል። የቆየው እንግዲህ ከአጼ ሚኒሊክ ሳር ክዳን በኋላ ንግስት ዘውዲቱ ባደረጉት ቆርቆሮ ነው። አሁን ግን ያን ቆርቆሮ አንስቷል፣ አሮጌውን አንስቷል። ይሄ አዲስ ቆርቆሮ ነው። እንጨቱ፣ መዝጊያ፣ መስኮት፣ ሁሉ ነገር ይሄ በጠፍር እንደተማገረ እንደነበረ ነው።
ይሄ እንግዲህ በጣም ታሪካዊ ቦታ ነው። ወጣቶች እየመጡ ወደዚህ ይህንን ታሪካዊ ቦታ እንዲጎበኙ ጋሽዬ እርስዎ ምን ይመክራሉ?
ጥሩ ነው። ያው ይመጣሉ፣ አሁንም እየመጡ ነው። ያንን እኛ በሚገባ ያው እናስተናግዳለን። ጥሩ ነው።
በመስቀል አደባባይ ከሚከበሩት ክብረ በዓላት መካከል አንደኛው የመስቀል በዓል ነው። በተጨማሪም የታላቁ ሩጫ መነሻዎች ቦታዎች መካከል አንዱ የመስቀል አደባባይ ነው። አሁን ደግሞ እንደምታዩት ልጆች እየተጫወቱ፣ እግር ኳስ የሚጫወቱ አሉ፣ የሚሰለጥኑ አሉ። ሰዎች እዚህ ቁጭ ብለው እየተዝናኑ ይገኛል።
የመጀመሪያው ዘመናዊ ትምህርት ቤት በ1900 ዓ.ም. በአጼ ሚኒሊክ አማካኝነት ተቋቋመ። በወቅቱ የመጀመሪያው የትምህርት ቤቱ ዳይሬክተር ሀና ሳሌም ነበሩ። በኢትዮጵያ ውስጥ መታየት ካሉባቸው ቦታዎች አንዱ የባህል ቤት ነው። አሁን የምንገኘው በዮርድ አቢሲኒያ ውስጥ ነው። የተለያዩ የጾምና የፍስክ ምግቦች የሚገኝበት ቦታ ሲሆን በተጨማሪም የብሔር ብሔረሰቦች ውዝዋዜና ሙዚቃ የሚቀርብበት ቦታ ነው።
እንዴት እኔ ተሷ አንሼ ነው ወይስ እድሜ ስለገፋ ነው ወደኋላ ያስቀረኝ?
ተመልካቾቻችን፣ አብራችሁን ስለቆያችሁን እጅግ አድርገን እናመሰግናለን። በአዲስ አበባ ከተማ ውስጥ መጎብኘት ያለባቸውን ቦታዎች 10 ቦታዎች ጠቁመናችኋል። በሚቀጥለው ፕሮግራማችን ደግሞ ሌሎች መጎብኘት ያለባቸውን ቦታዎች እናሳያችኋለን። እናንተም ደግሞ አስተያየት መስጠት ትችላላችሁ። በሚቀጥለው ፕሮግራማችን እስከምንገናኝ ድረስ ሰላም ቆዩልን።